የኢህአዴግ ድርጅቶች በጥልቀት አካሂደናል ባሉትና ከስምምነት ደርሰንበታል ያሉትን ውሳኔ ተከትሎ በተለምዶ ማዕከላዊ እየተባለ የሚጠራው እስር ቤት እንዲዘጋ፣ የፖለቲካ እስረኞች እንዲፈቱ ያሳለፈውን የውሳኔ ሀሳብ ጠቅላይ አቃቤ ሕግ በክስ ሂደት ላይ ያሉ ጉዳዮችን በፍርድ ቤት እየታዩ የሚገኙ ክሳቸው እንዲቋረጥ፣ የተፈረደባቸው ደግሞ በይቅርታ በምህረት እንዲወጡ ማድረጉ ይታወሳል። በዚህም ዶክተር መረራ ጉዲና፣ በቀለ ገርባ፣ ጋዜጠኛ እስክንድር ነጋ፣ አንዱዓለም አራጌ፣ ኮሎኔል ደመቀ፣ ሜጀር ጀነራል አሳምነው ጽጌ፣ የሙስሊም መፍትሄ አፈላላጊ ኮሚቴዎች ንግስት ይርጋን ጨምሮ ሌሎችም እስረኞች መለቀቃቸው ይታወሳል። ከተፈቱት ውስጥ የሕዝብ ተወካዮች ምክር ቤት አሸባሪ ብሎ የፈረጃቸው ድርጅቶችና ግለሰቦች ጋር ግንኙነት አላቸው በሚል ክስ እንደተመሰረተባቸውና የተፈረደባቸው አንዳንዶቹ ደግሞ ጉዳያቸው በክስ ሂደት ላይ እንደነበረም ይታወቃል። ነገር ግን አሁንም ክሳቸው ያልተቋረጠ፣ በይቅርታው ወይም በምህረቱ ያልተካተቱ ሌሎች ግለሰቦችም በማረሚያ ቤት እስር ላይ ይገኛሉ። ከነዚህ መካከል ከዋልድባ ገዳም ጋር በተያያዘ ጉዳያቸው በፍርድ ቤት እየታየ የሚገኙ መነኮሳትም ይገኙበታል። የእነዚህ መነኮሳት የክስ ቻርጅ እንደሚያስረዳው በተጠረጠሩበት የሽብር ወንጀል ከግንቦት 7 ጋር ግንኙነት አላቸው በሚል ክስ ሰኔ 13 ቀን 2009 ዓ.ም በፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት ክስ ተመስርቶባቸዋል። ይሁን እንጂ ሌሎች በተመሳሳይ ወንጀል ተከሰው በምህረት መለቀቃቸው ክሳቸው መቋረጡን ተከትሎ የእነዚህ መነኮሳት በዚህ ሂደት ተጠቃሚ ያለመሆን እያነጋገረም ይገኛል። የሕግ አማካሪና ጠበቃ የሆኑት አቶ ዳንኤል አረጋይ የክስ መቋረጥ ሂደትን ሲያስረዱ፣
ህገ መንግስቱ ላይ ዜጎች በህግ ፊት እኩል ናቸው ይላል። አንቀጽ 25 ላይ እኩልነታቸው ምንም ገደብ የለውም ይላል። ጾታም፣ ምንም ፖለቲካ አቋምም ሌላም። በመነኮሳቱ ክስ ላይ ክሱ ሁለቱንም አካሎች የተፈቱትን አሁን በይቅርታና መነኮሳቱን መሰረት ያደረገ ነው። ሌሎቹ ተከሳሾች ከሽብር ጋር በተያያዘ በዛው ክስ ላይ ተጠቅሰዋል። ስለዚህ ለመንግስት እና ለሰላም አስጊው የሽብር ተግባር ውስጥ ነበረ የተባለ ሰው ነው ወይስ የሃይማኖት ተግባር ውስጥ የነበረ? ሃይማኖተኛ አይደሉም፣ ሌላ ዓላማ አላቸው ብለን እንኳን ብንወስዳቸው ግን ግለሰብ ናቸው። ግለሰብ ባይሆኑ፣ የተደራጁና ሰላምን ለማደፍረስ አቅም የነበራቸው ቢሆኑ ክሱም በዛ መልክ ነው ፍሬም የሚደረገው፣ የሚታይበትን መንገድ በዛው መልኩ serious በሆነ ወይም ጽኑ በሆነ መልኩ ነው። አሁን ግን የተደረገው እነዚህኞቹ ተፈተው እነዚህኞቹ ሳይፈቱ ቀርተዋል። የእኩልነት ጥያቄ አያስነሳም ወይ? መነኮሳቱ በሕግ የተቀመጠላቸው መብት አይደለም ወይ? ክስ ለመቋረጥ የተቀመጡ መስፈርቶች አሉ። የህዝብ ጥቅምን የሚሰጥ ከሆነ ነው ዋናው መለኪያው ክስ የሚቋረጠው እንጂ አንድ ኃላፊ ስለወደደ አይደለም።
7 የሚደርሱ የእምነት ተቋማት ቅዱሳት መጻሕፍትን መሰረት አድርገው የኢትዮጵያ እምነት ተቋማት ጉባኤ ብለው መስርተዋል። ተቋሙ በአገሪቱ ብሔራዊ መግባባት እንዲፈጠር በማሰብ የታሰሩ እንዲፈቱ መንግስትን ስወተውት ቆይቻለሁ ይላል።
ይሄ ብሔራዊ መግባባትን ሊያጎለብት በሚችል መልኩ እንዲሆን በተለያየ መልኩ እስር ቤት ውስጥ ያሉ ሰዎች ምህረት ይደረግላቸው፣ ይፈቱ የሚለውን ጥያቄ በጥቅል ነው።
በዋናነት የእምነት ተቋማት ጉባኤ ከእምነቶች ጋር እንደመመስረቱ የመነኮሳቱ ጉዳይን በተመለከተ ምን ደረጃ ሄዳችኋል ስንል ለጉባኤው የህዝብ ግንኙነት መምሪያ ኃላፊ ሀጂ መሱድ አደም ጠይቀን፣ እኛ ለከሌ ለከሌ ብለን አልጠየቅንም፣ የታሰሩ ይፈቱ በሚል ጠቅለል ያለ ጥያቄን ያቀረብነው ሲሉ ለአሃዱ ተናግረዋል።
ለሃይማኖት ተቋማት በዚህ መንገድ እንደዚህ አድርገው ወደሚል እንትን አልሄድንም። የተያዙበት የህግ አግባብ ምን እንደሆነ እኛን አናቅም። ወደዛ ሄደን የሃይማኖት መሪዎቹን ፍቱ ወይም እንደዚህ በሉ ካልን ይሄም እንደገና ሌላ ከህግ ውጭ የሆነ ወደ መግባት ሊያመጣን ይችላል። ዞሮ ዞሮ የህግ አግባቡ፣ የተያዙበት የህግ አግባቡ የሚፈቅድ ሆኖ እስከተገኘ ድረስ ግን እንዲፈቱ ጥቅልል ያለ ጥያቄ ነው ያቀረብነው። ጥያቄውም በዚህ መንገድ ነው የነበረውና በዛ መንገድም ተቀብለው ምላሽ የተሰጠበት ስለሆነ እኛም እንትን አድርገናል። በዚህ ደረጃ ላይ ያሉ እንቅስቃሴዎች ጥሩ ናቸው። እንደተባለው ግን እንደ ሃይማኖት ተቋም ተጽዕኖ ጎልቶ ወጥቶ እንቅስቃሴው ይደረግ የተባለው ትክክል ነው። መዘግየት አለ የሚባለው።
የህግ አማካሪና ጠበቃው አቶ ዳንኤል አረጋይ የመነኮሳቱ በይቅርታና በምህረት ስነ ስርዓቱ ክሳቸው እንዲቋረጥ አለመደረጉ ጥያቄ ፈጥሮብኛል፣ ተገቢነትም ያለው የህግ አካሄድ አይደለም ይላሉ።
ስለዚህ እነዛ ሰዎች መፈታታቸው ለህዝብ ጥቅም ከሰጠ መነኮሳቱ ለህዝብ ጥቅም አይሰጡም ማለት ነው። አለመፈታታቸው ምንድነው እንደምታው? ምንድነውስ ፖለቲካዊ ትርፉ አልገባኝም። እና እሱ ላይ አሁንም seriously ቢታሰብበት እንደኔ አስቸጋሪው መነኮሳቱን መያዙ ነው። ምክንያቱም ሌላ ትርጓሜና ስሜት ውስጥ ይከታል። ስለዚህ እሱ ላይ ወይ justify ቢደረግ፣ እነሱ ያልተፈቱት በዚህ ምክንያት ነው ቢባል እኮ ወይ ከህግ አንጻር ይታያል ወይ በሌላ መልኩ ህብረተሰቡም ይረዳዋል፣ ባለሙያውም ያውቀዋል።
የፌዴራል ጉዳዮችና አርብቶ አደር ልማት ሚኒስቴር የሰላም እሴት ግንባታ አማካሪው አቶ ይርጋለም መንግስቱ ይህ ለእኔ ግራ የገባኝ ጉዳይ ነው ይላሉ።
እንግዲህ ከሃይማኖት አባቶች ጋር ተያይዞ ያለው ጉዳይ blaming and shaming ምናምን በጣም የሚያሳፍርም ነገር ነው። By the way ለሀገርም ማለት እኔ ሁላችንም እንደው ዝም ብለን የዜግነታችን መናገር ብቻ ሳይሆን ውስጣችንንም ይሰማናል። ልክ ፍትህ ከተባለ ለሁሉም ማለት የተወሰነ ሰው ተጠቃሚ ሆኖ ሌላው ከተጎዳ just በዛ ዙሪያ ያሉ ወይም ጉዳዩ ይመለከታል የሚሉ ሰዎች ነገ የችግሩ አካል ሊሆኑና እንደገና ሌላ ችግር መፈጠሩ አይቀርምና እኔ እየተሰጠ ያለው መፍትሄ በየሚዲያዎች የሚለቀቀው እንትን በጣም ሌላ provoking የሆነ እንትን ነው። Plus እኔ ሃይማኖት አባቶችም እኔ መሸሹ ምንም መፍትሄ እኮ አይደለም። እነሱ በቅርበት ጉዳይን ካልተከታተሉት፣ ለልባቱ የድርሻቸውን ካልተወጡ ማን እንዲሰራላቸው? ለሁሉም መስራታቸው ጥሩ ነው፣ እንደ አባትነታቸው ይጠበቅባቸዋል። ግን specifically ደግሞ ለተቋቋሙ ለምሳሌ ቅድም እንውሰድ፣ የሃይማኖት የጋራ ጉባኤ የምንለው እኮ በዋናነት በቤተ እምነቶቻቸውና ለዛው አማኝ ነው ስለ ሰላም የሚያስተምሩት፣ ግንዛቤ የሚፈጥሩት፣ ስለ እርቅም ስለ ተለያዩ አገልግሎቶች የሚሰጡ ለዛው ማህበረሰብ ነው። ስለዚህ እነዚህ አካላት፣ እነዚህ መነኮሳት አሁን እየደረሰባቸው ያለውን እንግልት globalized በሆነ ዓለም ውስጥ እስካለን ድረስ ማንም ሰው እዚህም እኛም ያለነው እያየን ነው፣ በሌላውም ዓለም ያሉ ሰዎች እያዩ ነውና እኔ ፍትህ እየራቀ በሄደ ነገ ደግሞ የሚመጣውን ችግር እንደገና ሌላ መጋፈጥ ሌላ ችግር ነው የሚሆነው።
አይደለም የእምነት አባቶች ይቅርና የክስ ማቋረጥና የምህረት ሂደቱ አሸባሪ ተብለው ከእስር የተፈቱትን ጭምር ተጠቃሚ ያደረገ ሆኖ ሳለ የመነኮሳቱ ጉዳይ በዚህ አለመካተቱ ሁሉንም እኩል አለማየት ነው ሲሉ የፌዴራል ጉዳዮችና አርብቶ አደር ልማት ሚኒስቴር የሰላም እሴት አማካሪው አቶ ይርጋለም መንግስቱ ይናገራሉ።
የሚሻለው እንደ የሚዲያም role መሆን አለበት ብዬ የማስበው በቃ እኩል የሆነ ህገ መንግስታዊ እንትኖች መብቶች ሳይሸራረፉ ይከበሩ ካል ለእነዚህም ዜጎች ማግኘት የሚገባቸውን ፍትህ እንዲያገኙ መንግስትም ህዝብም እኔ የድርሻውን መወጣት አለበት ብዬ አስባለሁ። በተለይ ደግሞ የሃይማኖት አባቶች ምንም ማያሸሽ ነገር ሊያሸሽን አይገባም። ይሄ እኮ የሚያሳፍር ተግባርም አይደለም። መንግስትንም እስከ መሞገት ድረስ መድረስ ይችላሉ። ለምንድን ነው ከይዙ ምንድን ነው የተለየው? የተለየ ከነዛ በሽብር ጉዳይ ተጠርጥረው ተፈርዶባቸው ክሳቸው የተቋረጡ ሰዎች ከነዚህ ሰዎች የተለየ ነገር ኑሮ ከሆነ መብቱን ያገኙት ችግር የለውም። በግድ transparent በሆነ መልኩ የመረጃ ፍሰቱ ኑሮ ዜጎችም እንዲሰሙት ማድረግ፣ በሂደት ደግሞ ያው ህጋዊ የሆኑ እልባቶች መፍትሄዎች እስከሚያገኙ ድረስ መጠበቅ፣ ህዝቡም እንዲረጋጋ ማድረግ ይቻላልና እኔ አንዳንዴ just ትንሽ እንትን እንደዚህ አይነት መድረክም ላይ ቁጭ ብሎ መናገሩ ይከብዳል። እያየን ያለነው ነገር ዝም ብሎ theory ብቻ ስለሚሆን ማለት እኛ አውርተን ተግባሩ ግን ሌላ ከሆነ ለዜጎች መፍትሄ አይሆንም፣ ለመንግስትም ለሁሉም የሚጠቅም አይደለም እና በዛ መልኩ ብናይ ጥሩ ነው ብዬ አስባለሁ።
የመነኮሳቱ ጉዳይ የያዘው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት መጋቢት 10 ቀን 2010 ዓ.ም ችሎት ተሰይሞ ነበር። ከዚህ ቀደም አባ ገብረ ኢየሱስ ኪዳነ ማርያም፣ አባ ገብረ ስላሴ ወልደ ሃይማኖት የሃይማኖት መገለጫ ልብሳቸው በማረሚያ ቤቱ ዩኒፎርም አይቀየርም በማለት ምክንያት ሌላ ተቀያሪ ልብስ እንዳይገባላቸው አባ ገብረ ኢየሱስ ማግለያ በሚል በዞን 5 ለብቻቸው መታሰራቸው አግባብ አይደለም ሲሉ ማመልከታቸው ይታወሳል። ፍርድ ቤቱ በሰጠው ትዕዛዝም ማረሚያ ቤቱ መነኮሳቱ ያቀረቡትን አቤቱታ እንዲያርም ትዕዛዝ መስጠቱ ይታወሳል። በመጋቢት 10 ቀን ውሎም ፍርድ ቤቱ ጠበቃው የተናገሩትን ከሰማ በኋላ ለመጋቢት 18 ቀን 2010 ዓ.ም እንዲቀርብ ትዕዛዝ ሰጥቷል።